አሲያ ባቡልኬርን ጎብኝታለች።
المسلم قلبي خافق دوما بحب الله فأعمالي.
በዛ አጋጣሚ ይህን እንጀራ ከአሲያ ይበልጣል። ይህ ወንድማችን እንደኔ ስልችት ብሎታል።
መች ነው የምታገባው? አታገባም እንዴ እያሉ ያሳብደዋል። ሰፈር መውጫ መግቢያ ሰጥተዋል።
ልጁ በማግባት የከሰረ የለም።
በማግባት እስካሁን ድረስ የከሰረ የለም። በቀላሉ ሰውየው ብቻውን የሚበላውን የአንድ ሰው ምግብ ለሁለት ሰው ይበቃል ብለዋል።
እንዲህ ሲል ነበረ።
አንተ መውሊድ ቢዳ ነው ምናምን እንኳን ሆነ እናት እንኳን ሆነ።
አሁን ደግሞ ግን በመዝሙር እየሰራ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም በየሳምንቱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ሞሊዳቸውን ያከበሩት በአመት 52 ጊዜ ነው። በአመት አንድ ጊዜ።
أعوذ بالله من الشيطان الرجيم።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ዛሬም ከመገኘት የተመለከታችሁት አነጋጋሪ የተወደዱ የተመረጡ እንዲሁም ደግሞ እስላማዊ ቪዲዮ አለ ኢንሻአላህ። እነዚህ ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ፣ ነባር ቻናል ቅም ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አልፍኩላችሁ። ይህ ወንድማችን እንደኔ ስልችት ብሎታል። መች ነው የምታገባው?
መች ነው የምታገባው? አታገባም እንዴ እያሉ ያሳብደዋል። ሰፈር መውጫ መግቢያ ሰጥተዋል። ያለ ነገር ነው። ግን የሚገርማችሁ አለማግባትህ አይደለም አሀምሽ በጣም አሳሳቢ የሆነው ነገር አለማግባትህ አይደለም። ስታገባ ማንን ነው የምታገባው ነው። ስታገባ አንቺን ብትሆኝ እንደዛው እህቴ፣ ማንን ነው የምታገቢው ነው። አለማግባትሽ አይደለም በጣም አሳሳቢ የሆነው፣ ከዛ የበለጠ ነገር አሳሳቢ አለ። ፈማባሉኩም አሁን እኮ አግብቶ ራሱ ጥሩ የሆነ ያልሆነ ሀያት የሚኖር አለ። So ዋናው ነገር ማንን ነው የምታገባው የሚለው ላይ ነው። ለዛም ነው ነቢያችን ዓለይሂ ሰላቱ ወሰላም አላህ ሆይ እኔ ይሄ ሽበት የመውጫ ጊዜ አለ አይደል፣ እርጅና ምናምን፣ ከዛ ጊዜ በፊት ሽበት ከምታስወጣኝ ሴት በአንተ እጠብቃለሁ ብሎ ዱዓ ሲያደርጉ የነበረው። አመራረጣችን ላይ focus እናድርግ፣ እዛ ላይ እንጨነቅበት እንጂ ኢንሻአላህ አላህ አለ ጊዜ ይሆናል ሁሉም ነገር። ሰላም አለይኩም።
ወረሕመቱላሂ ወበረካቱ። ኢንሻአላህ አላህ ያለ ጊዜ ይሆናል። እንግዲህ አላህ ይጠብቀን ከእንደዛች አይነት ሴት። በጣም ስልችት ብሎ እኔማ አሁንማ በቃ ሰፈር ቀይሬያለሁ። ሌላ ሰፈር ነው የምኖረው። መውጫ መግቢያ ሰጥተውኝ አሁን ደግሞ በቃ ሀገር መቀየር የማይቀር ነው በዚህ ሁኔታ። ለማንኛውም ኢንሻአላህ በጣም ስለተመቸኝ ነው። አታስቸግሩ፣ በቃ ላላገቡ እንትኖች አታስቸግሩ። ባይሆን ጥሩ ምክር ለመምከር ሞክሩ እንጂ ሰው ፊት ለፊት ምናምን አንተ መቼ አንተ መቼ እንኑርበት። ለላጤዎች ላገባችሁ አላህ እንግዲህ እስከ መጨረሻ ዝልቅላችሁ ኢንሻአላህ። እኛንም አላህ ይወፍቀን። የአህሙ ሰርግ ሊበላ ነው በቅርቡ። የምር አሁን እያመረርኩኝ ነው፣ ቀልድ የለም። ለብዙዎቻችን ይጠቅማል። ይህንን ምክር እንስማ። እንግዲህ በማግባት የከሰረ የለም።
ከተ ፍንዳታዎችን የምንመክረው በማግባት እስካሁን ድረስ የከሰረ የለም። በቀላሉ ሰውየው ብቻውን የሚበላውን የአንድ ሰው ምግብ ለሁለት ሰው ይበቃል ብለዋል። እሷ ስትመጣ እሱ የሚበላውን ቂጣ አንዳች የሚያክለውን ቂጣ ለሁለት ተጋምሶ ሰላም ያድራሉ። ለምን እንደታውቃላችሁ? ነቢ ሰለላሁ ዐለይሂ ወሰለም ሶስት ሰዎችን አላህ ዋስትና ሰጥቷቸዋል፣ ቃል ገብቶላቸዋል። ዝሙት ላለመስራት አላህን ፈርቶ ላገቡ ሰዎች አላህ ሊመግባቸው፣ ለሰጠ ሰው አላህ ሊተካው። ሶስተኛ በፊ ሰቢልላህ ለወጡ ሰዎች ከሞቱ ጀነት ሊገቡ፣ ካልሞቱ ወደ ቤታቸው ከተመለሱ ሁለት እጃቸውን ሀዲያ ሞልቶ አላህ ሊመልሳቸው ብሎ። ስለዚህ ኢንሻአላህ ማለት ነው በማግባት የከሰረ የለም፣ ባለማግባት የከሰረ አለ። ድህነትን ፈርቶ አላገባም ካለ ሰውየው ትልቅ ችግር ነው። ምናልባት ሌላ ችግር ተጨማሪ ችግር ካለ ጾም ይጹም ብለዋል። ጾም መጾሙ ሆዱ የሚሞላው ነገር ሲቀንስ ፍላጎቱም አብሮ ስለሚቀንስ ነው። እና ኢንሻአላህ ማለት ነው ማግባት ጥሩ ነውና በማግባት ላይ ኪሳራ የለም። ኢንሻአላህ ማለት ነው ወጣቱ ማግባት አለበት።
ተዘወጁ፣ በማግባት የከሰረ የለም። ወጣቱ እንግዲህ አግቡ እየተባለ ነው መልክተናል። ሁላችንም እንግዲህ በሰማነው የምንጠቀም ያድርገን። ነገር ግን ድህነትን ፈርተን በማግባት ብዙ የምንከስር ብዙ የምንጨናነቅ መስሎን ከትዳር የሸሸናለን፣ ሀላልን የራቅናለን። ከዛ መራቅ የለብንም። እንግዲህ ይህ የአላህም የነቢያችንም አስተምሮ ስለሆነ ይህን ተግባር እንፈጽም። ነገር ግን ባለማግባት ብዙ የከሰራለ፣ ዝሙት ላይ የተለያየ ቦታ ላይ የወደቀ ስላለ ከዛ አላህ ይጠብቀን። ኢንሻአላህ ሁላችንም ዘወጅ የጀማ ሁላችሁ የምታውቋት አሲያ ባቡልኬርን ጎብኝታለች።
المسلم قلبي خافق دوما بحب الله، فأعمالي وأقوالي أعطرها بذكر الله، فبسم الله أبدأها وأختمها
إن شاء الله تعالى. ألف مليون مبروك، ما شاء الله.
وهمي في الحياة هداية الدنيا لشلي وعطرها بذكر الله، فبسم الله أبدأها وأختمها
ما شاء الله. إن شاء الله تعالى. ألف مليون مبروك، ما شاء الله.
وهمي في الحياة هداية الدنيا لشرع الله.
ما شاء الله.
በዛ አጋጣሚ ይህን እንጀራ ከአሲያ ይበልጣል። Okay ነው። ለማንኛውም ማሻአላህ በጣም ጎበዝ ናት። እንግዲህ ሴት ስለሆነች ግዴታ መጋገር አለባት። በነገራችን ላይ ያው እንጀራ መጋገሯን ለማሳየት ሳይሆን እስከዛ በዚህ በኩል የኔ ቪዲዮ ተመልከቱ፣ እንጀራ እንዴት እንደማሰፋ ማለት ነው። ለማንኛውም ባቡል ኬር ማሻአላህ አላህ ይወፍቀን። አቡ ባቡል ኬር ዋላህ እኔ እዛ ሄጄ መጎብኘት እፈልጋለሁ። በጣም ትልቅ ድርጅት ነው። ዘር ብሔር እንግዲህ ሃይማኖት ሳይል ብዙ እናት አባቶች እንግዲህ አዛውንቶች፣ ህጻናቶች ሳይቀሩ አቅፎ እንግዲህ የሚመግብ ትልቅ በጎ አድራጎት ድርጅት ነው። ከዚህም በፊት ሰምተናል። ረምዚ ሪል ስቴት የሚባለው ድርጅት ማለት ነው ዱባይ ያለው 8 ሚሊዮን ብር ለባቡል ኸይር እንግዲህ challenge ሰጥቶት አሸንፎ ነበረ። ያን 8 ሚሊዮን ገንዘብ ለማግኘት ግን የረምዚ ሪል ስቴት account የቲክቶክ account ማለት ነው 1 ሚሊዮን follow ማስገባት አለብን። ነገር ግን ሁላችንም ተዳክመናል። ሙስሊሞች እባካችሁ ልንጠነክር ይገባል። ምንም ነገር ገንዘብ ሳናወጣ ረምዚ ሪል ስቴትን አካውንትን ቲክቶክ ላይ ገብተን follow በማድረግ ብቻ ማለት ነው ባቡል ኸይርን እንዲሁም ደግሞ የተጎዱትን እንደዛ የታመሙትን እህት ወንድሞቻችን እናት አባቶቻችን እንመግባለን፣ እንረዳለን ማለት ነው። ይህ ትልቅ ኸይር ስራ ነው። ስለዚህ እዛ ነገር ላይ እንሳተፍ ለማለት እወዳለሁ። 8 ሚሊዮን ብሩን እንዳያጣ ልንረባረብ ይገባል። እስከ የተወሰነ ቀናቶች ብቻ የተባለው አሁን ዛሬ አስራ ምናምን 15 ቀን ቢኖረው እባካችሁ ገብተን አንሰላሽ ለማለት እወዳለሁ። ይህንንም መልእክት ለማስተላለፍ ነው። እንግዲህ ናሲያም ጎብኝተዋል። ማሻአላህ ደስ ይላል። እኛም የበኩላችን አስተዋጽኦ እናድርግ ለማለት እወዳለሁ። ይህን መልእክት ለማስተላለፍ ነው በዋናነት ማለት ነው። እንዴት ነው እችላለሁ በደንብ። ለማንኛውም ኢንሻአላህ ወደ ሌላኛው ቪዲዮ አለፍኩላችሁ። ቲክቶኩን ብንመለከት የሁላችንም ችግር ነው።
ቲክቶኩን ብንመለከተው ፈሳድ ይበዛዋል። ለዲናችን የማይጠቅምን ነገር ነው የምናየው። ጥቂት ነው ቁርአን ያለው ዳዕዋ ያለው። ለምን እኛም የዳዕዋ ተሳትፏችን ትንሽ ነው። Social media ውን መጠቀም አልቻልንም። ያንን ለመከላከል ዳዕዋ ኸይር ነገሮችን ቁርአኖችን ብዙ ነገሮችን በኦንላይን በምን የተጅዊድ አቀራር የተለያየ ነገር በጣም ልንረባረብበት የሚገባ ጉዳይ ነበር። እኛም ተዘናጋን፣ ግን ሌላው ተቆጣጠረው። ያን ይዘን ደግሞ ስንናየም ደግሞ በሆነ ምክንያት እስቲ ትንሽ ልክፈት ስትል የሚመጣው ባዶ ፈሳድ ነው፣ ሐራም ነው። ሐራሙም ነገር አንዳንዴ adapt ስትላመደው ምን ስትለው ምንም አይመስልም። ሌላ ጊዜ አውዙ ቢላህ የምትለው የነበረው ዛሬ እስቲ እዚህ ጋር ምን ይመስላል እዛ ጋር ትላለህ። ሶብር አድርገን እንከታተለዋለን። ቁርአኑስ ወይ መስጊድ በኋላ ደርስበታለሁ ትላለህ። ሲመጣ እለፍ ትለዋለህ። ሐዲስ ሲመጣ እለፍ ትለዋለህ። ይሄ ባለንበት ተጨባጭ ላይ በላዎች እኛን እያከበቡ ባለበት ሰዓት ላይ ደግሞ ሌላ በላ ደግሞ እኛ ላይ ነገሮችን ሐራም የተባሉ ነገሮችን የተከለከሉ ነገሮችን ሲፈቀድ ደግሞ ከባድ ነው።
የብዙዎቻችን ችግር ነው። ከእንደዚህ አይነት ድርጊት መራቅ አለብን። በተለይ አሁን social media ላይ በጣም የሚያስቁንና በቃ እኛ የምንፈልጋቸውን አይነት ካልሆኑ በስተቀር scroll scroll ምና ከይር ስራም ሆነ ዳዋም ሆነ አንመለከታቸውን። የብዙዎቻችን ችግር ነው። አላህ ይጠብቀን። አላህ ከእንደዚህ አይነት መጥፎ ነገር እንዲሁም ደግሞ ከዚህ ጋር ተያይዞ በነገራችን ላይ ቲክቶክ ላይ ባለፈው ስንመለከት የነበረው ከመውሊድ ጋር ተያይዞ እጅግ የሚያሳፍር ቪዲዮ ተመልክተን ነበር። እንኳን ይሄ ይገርማችኋል ወይ እናንተ ሀራም ብትሉት ጀነት ውስጥ ገብተን እስኪ ይህን ቪዲዮ እንመልከት።
አንተ መውሊድ ቢዳ ነው ምናምን እንኳን ሆነ እናት እንኳን ሆነ ገና አላህ ፈቅዶ ጀነተል ፊርዶስ ላይ እናከብራለን። እሺ ወላሂ።
ሱብሃነላህ አላህ ይጠብቀን። እንዲህ ሲል ነበር። አሁን ደግሞ ከዛ ወዲህ መዝሙር እየሰራ ነው።
ታሪኬን ቀያሪ ውበት ማንነቴ።
አላብዛባችሁ እንግዲህ መዝሙሩን። ለማንኛውም እጅግ ያሳፍራል። እውቀት ሳይኖረን እምነታችንን ጠንቅቀን ሳናውቅ፣ ነገር ግን በዛ ደረጃ ሐራም ቢድዓ የሆኑ ነገራቶችን ሐላል ለማድረግ እንሞክራለን። ሚዲያ ላይ ወጥተን አስተግፊሩላህ ላዚም ወይ አልቀራን ወይ ሱብሃነላህ፣ ይህ የማይፈቀድ ነገር በመዝሙር እያለ ለጓደኛው ብሎ ተመልክታችኋል። እኔ ምንም የምለው ነገር የለም። ከዚህ ጋር ተያይዞ ደግሞ አንድ ቪዲዮ እንመለከታለን። በአመት አንድ ቀን ብቻ አይደለም፣ በየሰኞ ዕለቱ ነብያችን በተወለዱበት በየሰኞ ዕለቱ ነበር ነብያችን ሲያከብሩ የነበሩት ብሎ አንድ፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣ አስተግፊሩላህ ላዚም፣ አላህ ይጠብቀን። ወላሂ እኔ ለማለት ራሱ እኔ ይከብደኛል። ቪዲዮን እንመልከት። ከዚህ ወንድማችን ብዙ ትምህርት እንወስዳለን ብዬ አስባለሁ። ኢንሻአላህ አላህ ከእንደዚህ አይነት ጥመት ይጠብቀን። ቪዲዮ እንመልከት።
ነቢዩ ሰለላሁ ዐለይሂ ወሰለም በየሳምንቱ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ መውሊዳቸውን ያከበሩት። በአመት 52 ጊዜ ነው። በአመት አንድ ጊዜ አይደለም። በአመት አንድ ጊዜ አይደለም። 52 ጊዜ ነው። 52 ጊዜ ነው ነቢዩ ሰለላሁ ዐለይሂ ወሰለም በአመት መውሊዳቸውን ያከበሩት። በተረፈ መውሊድ አታክብሩ የምትሉ ሰዎች እኔ የምለው የማክበር ተቃራኒውን ግን አውቃችሁታል? የማክበር ተቃራኒው ምንድን ነው? ማዋረድ እኮ ነው። እኛ ለማዋረድ ደግሞ አልተኸለቅንም፣ ለማክበር ነው የተኸለቅነው። ያ አሒባይ።
ነቢዩ ሰለላሁ ዐለይሂ ወሰለም መውሊድን አንዴ ብቻ ሳይሆን በዓመት 52 ጊዜ አክብረውታል። 52 ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ልደታቸውን አከበሩ። እናንተ ለምንድን ነው በዓመት አንድ ጊዜ ብቻ የምታከብሩት? በጣም በብዙ ነገር ይለያያል። አንደኛ በዓመት 52 ጊዜ ነው ልደታቸውን የሚያከብሩት አላችሁ። እናንተ ደግሞ የምታከብሩት በዓመት አንድ ጊዜ ነው። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሰኞን ቀን የሚጾሙበትን ምክንያት ሲናገሩ የተወለድኩበት ቀን ስለሆነ ነው ብለዋል። እናንተ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው ብላችሁ በምታከብሩት በዓል ላይ በመብላት፣ በመጠጣት፣ በመዝለል ነው የምታሳልፉት። መጾምና መብላት ተመሳሳይ ነገሮች አይመስሉኝም። ሌላው እናንተ በዓመት አንድ ጊዜ ስታከብሩ ያ ቀን ሰኞ ሊሆን ይችላል፣ ማክሰኞ ሊሆን ይችላል፣ ሮብም ሊሆን ይችላል፣ የተለያየ ቀን ሊሆን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም ግን የሚጾሙት ሰኞ ሰኞ ብቻ ነበር። ስለዚህ በጣም ብዙ የተጋጩ ነገሮች እንዳሉ እየተመለከትን ነው። ለነቢዩ ሰለላሁ ዐለይሂ ወሰለም ያላችሁን ውዴታ በተግባር ግለጹላቸው። እነዛ ሰሓቦች በተግባር ነው ውዴታን ይገልጹ የነበረው። አይሻ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ 18 ዓመቷ ነበረ። ከነቢዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ለ45 ዓመታት ያክል ቆይታለች። ይህን ያክል ዓመት ስትቀመጥ ለነቢዩ ሰለላሁ ዐለይሂ ወሰለም ያላትን ውዴታ በተግባር እንጂ የተወለዱበትን ቀን ላክብር ብላ አንድም ቀን አክብራ አታውቅም አይሻ። ታዲያ ለነቢዩ ሰለላሁ ዐለይሂ ወሰለም ያላችሁ ውዴታ ከአይሻ ረዲየላሁ አንሃ ውዴታ በልጦ ነው? ዓሊይ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም እናንተ ዘንድ እንዴት ነበር የሚወደዱት ተብለው በተጠየቁ ጊዜ ምን ነበር ያሉት? كان والله أحب إلينا من أموالنا وأولادنا وآبائنا وأمهاتنا ومن الماء البارد على الظمأ። ወላሂ በአላህ ይሁንብኝ ነቢዩ ሰለላሁ ዐለይሂ ወሰለም እኛ ዘንድ ከገንዘባችን፣ ከልጆቻችን፣ ከእናቶቻችን፣ ከአባቶቻችን እና በጣም በተጠማንበት ሰዓት ከምናገኘው ውሃ በላይ ነቢዩ ሰለላሁ ዐለይሂ ወሰለም እኛ ዘንድ በጣም የተወደዱ ናቸው። ሱብሓነላህ፣ አገላለጹን ተመለከታችሁ? ውዴታቸው ከየትኛውም ትውልድ ጋር ሊስተካከል የማይችልን ውዴታ ነበር ነቢዩን ሰለላሁ ዐለይሂ ወሰለም የሚወዷቸው። ለዚህም አላህ ሱብሓነሁ ወተዓላ የምስክርነትን ቃሉን ሰጥቷል። በዚህ ተግባራቸው ነቢዩን ሰለላሁ ዐለይሂ ወሰለም በመውደዳቸው ከሳቸው ጎን በመቆማቸው አላህ ገና ዱንያ ላይ እንዳሉ ስራቸውን እንደወደደላቸው ይናገራል። ረዲየላሁ ዐንሁም ወረዱ ዐንሁ። ታዲያ ይህ ታላቅ ሰሓቢ ዓሊይ ረዲየላሁ አንሁ እንደዚህ እንደሚወዳቸው የገለጻቸውን ነቢይ ውዴታውን በምን አይነት መልኩ ነው የገለጸው? ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ እሳቸውን ለማስታወስ ልደታቸውን ላክብር ብሎ አንድ ቀን መውሊድ የሚባልን በዓል አላከበረም። ታዲያ የእናንተ ለነቢዩ ሰለላሁ ዐለይሂ ወሰለም ያላችሁ ውዴታ ከዓሊይ ረዲየላሁ አንሁ በልጦ ነው? መውሊድ ከሚያወጡ ሰዎች ደፍሮ እኔ ለነቢዩ ያለኝ ውዴታ ከአቡበክር ይበልጣል ወይ ከዑመር ይበልጣል ወይ ከዑስማን ይበልጣል ወይ ከአንዱ ሰሓባ ይበልጣል ብሎ ደፍሮ የሚናገር አለ? የለም። ታዲያ ውዴታችሁን የምትገልጹበትን መንገድ ለምን ከነዚህ ታላላቅ ሰሓቦች አልያዛችሁም? መልሱ ቀላል ይመስለኛል። ስሜት አሸነፋችሁ፣ ነፍስያችሁን ማሸነፍ አቃታችሁ። አሁንም ይሄ የነፍስያ ጣጣ ነው። ነፍስያችሁን ረገጥ አድርጋችሁ መውሊድ የሚባል በዓል ምንም አይነት ሸሪዓዊ ማስረጃ የሌለው መሆኑን አውቃችሁ ውዴታችሁን ሰሓቦች ይገልጹበት በነበረው የውዴታ አገላለጽ ግለጹ። ከዛም ምንድን ነው ያለው? የማክበር ተቃራኒው ምን እንደሆነ ታውቃላችሁ? ማዋረድ ነው።
የማክበር ተቃራኒውን ግን አውቃችሁታል? የማክበር ተቃራኒው ምንድን ነው? ማዋረድ እኮ ነው። እኛ ለማዋረድ ደግሞ አልተኸለቅንም፣ ለማክበር ነው የተኸለቅነው። ያ አሒባይ፣ ከቻልክ ነቢዩ ሰለላሁ ዐለይሂ ወሰለም አላከብርም ስትል እያዋረድክ መሆኑ እወቅ። ተቃራኒው ላይ ነው ያለው። አልደሰትም ካልክ ተቃራኒው መከፋት ነው።
መውሊድ ማያከብር አካል ነቢዩን እያዋረደ ነው፣ ያው ነቢዩን ይጠላል ነው በእነሱ አባባል። በጣም የሚገርመው አህሉ ሱና ወልጀማዓዎች በሁሉም ንግግራቸው ላይ ፍትሃዊ መሆናቸው ነው። አህሉ ሱና ወልጀማዓዎች መውሊድን የሚያወጣ አካል ነቢዩን ይጠላል ብለው አይናገሩ።
ለምን? ምናልባት ሐቅ መስሎት ነቢዩን ሰለላሁ ዐለይሂ ወሰለም ከልቡ ወዶ ቸውን የማክበሪያ መገለጫ መስሎት የሚያከብር አካል ሊኖር ይችላል። እንደዚህ አይነት ድንበር ያለፈ ንግግራችሁ በእናንተ ላይ እኛ ድንበር ያለፈ ንግግር እንድንናገር አያደርገንም። ለምን? አላህ ስብሐነሁ ወተዓላ ምን ይላል ቁርአን ላይ? ወላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ ኢዕዲሉ ሁወ አቅረቡ ሊተቅዋ። የሰዎች በእናንተ ላይ ፍትሃዊ አለመሆን እናንተን በእነሱ ላይ ፍትህ እንዳታሰፍኑ እንዳያደርጋችሁ ፍትህን አስፍኑ ይላል። ስለዚህ የእናንተ በእኛ ላይ ያላችሁ ጥላቻ፣ የእናንተ በእኛ ላይ ፍትሃዊ አለመሆናችሁ እናንተን ነቢዩን አይወዱም እንደዚህ የሆኑ ምናምን እንድንል አያደርገንም። ውዴታ የልብ ጉዳይ ነው። ነገር ግን ውዴታችሁን የምትገልጹበት መንገድ ከሸሪዓ የወጣ ነው፣ ሸሪዓ የማይደግፈው ነው ብለን እንናገራለን እንጂ መውሊድን የሚወጣ አካል ነቢዩን አይወድም ብለን አንናገርም። ስለዚህ በዓመት 52 ጊዜ ነቢዩ ልደታቸውን ያከብሩ ነበር። ያው የሙቀት ንግግር መሆኑ ይታወቃል። ነቢዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ቀን ይጾሙ ነበር። ሲጠየቁ የተወለዱበት ቀን እንደሆነ ተናግረዋል። እኛም እሳቸውን መከተል ከፈለግን ሰኞን ቀን መጾም እንጂ ዓመትን እየጠበቅን የእሳቸውን ውልደት ማክበር አልተፈቀደልንም። በዛ ላይ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን በትክክለኛ አይታወቅም። እንደገና የሚያስፈራውና የሚያስደነግጠው ነገር ይህ መውሊድ እያሉ የሚያከብሩበት ቀን ዑለሞቹ በሙሉ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን መሆኑን የተናገሩበት መሆኑ ነው። ሱብሃነላህ። ከዚህ በላይ የሚያስደነግጥ ነገር አለ? ከዚህ በላይ የሚያሳዝን ነገር አለ? እሳቸው በሞቱበት ቀን እንደዚህ አይነት ደስታ፣ እንደዚህ አይነት መዝለል፣ የሞቱበት ቀን እንደሆነ በሚታወቅበት ቀን ላይ እንደዚህ አይነት ደስታን ማሳየት የእሳቸው ወዳጅ ከሆኑ ሰዎች የሚጠበቅ ተግባር ነው። ይህንንም ኢብኑ ሀጀር አልአስቀላኒ በምትመለከቱት መልኩ ፈትሑል ባሪ ላይ باب مرض النبي صلى الله عليه وسلم ووفاته وقول الله تعالى إنك ميت በሚለው ስር ላይ የተናገሩትን ነገር ተመልከቱ። ምን አሉ? وكانت وفاته يوم الاثنين بلا خلاف من ربيع الأول። ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን ያለምንም ኺላፍ ሰኞ ቀን ረቢዕ አልአወል ላይ ነው ብለው ይናገራሉ። والجمهور في 12 ረቢዕ አልአወል 12ኛው ቀን ሰኞ ላይ ነው የሞቱት ብለው ይናገራሉ። ታዲያ ረቢዕ አልአወል 12ኛው ዛሬ ምን ተብሎ ነው የሚከበረው? ነቢዩ የተወለዱበት የሞቱበትን ቀን። የተወለዱበት ቀን እኮ በትክክል ይሄ ነው የሚል ማስረጃ የለም። ኺላፍ ያለበት ርዕስ ነው። ይሄ ሁሉ ነገር ቁርአንና ሐዲትን ወደ ጎን በመተው የነፍስያን ስሜት ብቻ ለማርካት የሚደረግ መሯሯጥ ነው። አላህ ሱብሓነሁ ወተዓላ ትክክለኛ የነቢዩ ሰለላሁ ዐለይሂ ወሰለም ሙሒቦች አላህ አድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ማሻአላህ የዛሬ ቪዲዮአችን ይመስል ነበር። ቪዲዮን ጠቅለል አድርገን ተመልክተናል። በሰማነው የምንጠቀም ያድርገን። እንደዚህ አይነት አወናባጅ ሰዎች ናቸው እየመጡ ወይ እውቀት የላቸው ወይም እንጃ ብዙ ነገር ነው ተግባር እየፈጸሙ ብዙዎችን የመጥመም ሰበብ እያደረጉ ያሉት። ስለዚህ ከእንደነዚህ አይነት ሰዎች መራቅ አለብን ብዬ አምናለሁ። በማስረጃ ሲሆን ሁሉ ነገር ደስ ይላል። በማስረጃ ወንድሜ አቅርቡ እንላለን። ኢንሻአላህ በሰማነው የምንጠቀም ያድርገን። ከእንደዚህ አይነት ጥመት እኔንም እናንተንም አላህ ይጠብቀኝ። የሁላችን መጨረሻ አላህ ያሳምርልን። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።